ወጣቶች እንግዲህ ከብዙ ነገር አንጻር እያየን ነው። Hormonal ም ሆነ በዑደት የሚፈጠረው ነገር የግድ ለዚህ ነገር ተጋላጭ ያደርጋቸዋል። በአብዛኛው ግን ወጣቶች አሁን ከስነ ተዋልዶ ጤናማ አንጻር ስናይ እዚቹ አዲስ አበባ ከተማን ብቻ ብንወስድ አሁን እድሜያቸው ያልደረሱ ልጆች በየሜዳው ልጅ አቅፈው ነው የምናየው፣ ልጅ ይዘው ነው የምናየው። ወጣቶች በተለያየ አደንዛዥ እጾችን ሲጠቀሙ ነው የምናየው። ለዚህ ተጋላጭ የሚሆኑበት ምክንያት እንዳው እንደ አንድ ወጣት ምንድን ነው? እዚህ ውስጥስ እንዲገቡ የሚያደርጋቸው ነገር አሁን ከሆርሞን፣ ምክንያቱም ሁሉም አይደሉም። ገፊ ምክንያቶችስ ምንድን ናቸው? እንደ አንድ ወጣት ምንድን ነው ወጣቶቹ ጋር ሆነ ስታይ፣ ሁለተኛ ጉዳቱስ እንዴት ይገለጻል? በአንቺው አንደበት፣ በወጣት አንደበት እዛ ቦታ ሆነን ስናየው ሁላችን ስለለመድነው አንድ ነገር normal እየመሰለን ነው። በየቦታው ስለተለማመድነው ስለ መለወጥ አይቻልምስ ወይ? ለመለወጥስ ምንድን ነው መደረግ ያለበት? ማንስ ነው መለወጥ ያለበት?
እሺ፣ አመሰግናለሁ። እዚህ ጋር ስናይ ብዙ ችግሮች ናቸው። ማለት ወጣትን ስናነሳ ሲጀመር ወጣትና ችግር አብሮ የተያያዘ ነገር ነው። መቼም ሊፈታ ያልቻለው ነገር ወጣትን ከችግሯ አምጥተን ወደ መፍትሄ የማሸጋገር ሂደቱ ትልቅ ዳገት ነው የሆነው። ማለት እኛም እንደ ወጣት ከራሳችን ጀምሮ ስናይ ሌሎች ማህበረሰቦችም ሲታይ ይሄን ነገር የመቅረፍ ኃላፊነት የሁሉም ቢሆን እንኳን ነገር ግን ይሄ በሂደት የሚሆን እንጂ በአንዴ ተነስተን የምንለውጠው ለውጥ አይደለም። ነገር ግን አሁን ወንድሜ እንዳነሳህልኝ ያሉ ችግሮች በጎዳና ላይ ወይም በተለያዩ ቦታዎች ላይ የምናያቸው ወጣቶች መድረስ ካለባቸው ቦታዎች ወይም ደግሞ ካላቸው ህልም ጋር እንዳይደርሱ የሚያደርጉ ብዙ አይነት ችግሮች አሉ። ማለት አንድ ሰው ተነስቶ ጎዳና ላይ ሲወጣ የሆነ ችግር ሲደርስ ኖሮበት ነው የሚወጣው እንጂ መቼም ከተመቻቸ ህይወቱ ላይ ተነስቶ ላይሄድ ይችላል። አንደኛ እንዳልነው በወጣቶች የመታለል ሁኔታዎችም ሊኖር ይችላል።
የአቻ ግፊት ሊኖር ይችላል።
የአቻዎቻችን ግፊት ትልቅ ውሳኔን የሚሻ ነገር ነው። ምክንያቱም አንዳንዴ ቆም ብለን የማናስብ ከሆነ ትልቅ ዳገት ውስጥ ነው የምንገባው። ማለት ለመውጣትም ለመቅረፍም የሚያዳግት አይነት ሁኔታዎችን ይፈጥራል ማለት ነው። ከዛ በተጨማሪ economical ኡ side effect ም አስባለሁ። ማለት የምንኖርበት የኑሮ ማህበረሰብ የኑሮ ደረጃ በራሱ ተጽዕኖ አለው። ስንቶቻችንን ከምንፈልገው አንጻር በወጣትነት ደረጃችን የምንፈልገው ነገሮችን ለማሟላት ችለን ያለፍነው ወይም ደግሞ እያሟላን ያለነው የሚለውም ነገር ትልቅ ተጽዕኖ አለው ማለት ነው። ከዛ በተጨማሪ ነገር አለኝ ማለት የባለቤትነት ስሜት ያለመሰማትም ሁሉም ህብረተሰብ ላይ ባይሆንም በተወሰነ ማህበረሰቦች ላይ አለ ብዬ አስባለሁ። ማለት ብዙዎቹን ወጥተን ስናያቸው በተለይ ይሄ civil society ዎች ላይ ያሉ ማህበረሰቦች እንደዚህ አይነት ቦታዎች ላይ ይሰራል እና ብዙ ችግሮችን ስናይ ስናነሳ የኔነት የባለቤትነት ስሜት የለም። የእንትና ቤት ከተዘጋ፣ የእንትና ቤተሰብ ከሌለ፣ በቃ የእንትና የዛ ቤተሰብ አባላቶች ተነስተው የት ነው ያሉበት ህልውናቸው ኃላፊነት የሚቀበል ሰው የለም ማለት ነው። የትም ሜዳ ላይ ናቸው። ስለዚህ እነዚህ ነገሮች ተጽዕኖ አልፈጠሩም ወይ? ትልቅ ተጽዕኖ ነው የፈጠሩት። ምክንያቱም አንዲት ልጅ ልጅነቷን ሳትጨርስ የልጅ እናት መሆን ለእሷም ለልጁም ትልቅ ተጽዕኖ የሚፈጥር ነው። አንደኛ በአስተሳሰብ ደረጃ አትበስልም፣ እራሷ በቅታ ለልጇም አትበቃም። ስለዚህ ይሄ አንድ የወጣቱን ተሳትፎ የሚቀንስ ነው። ከዛ በተጨማሪ ደግሞ የሀገሪቷን ኢኮኖሚ የሚቀንስ ትልቅ ማለት ማንነታችን ላይ ተጽዕኖ ጥላሸት ሊቀባ የሚችል ትልቅ ጥላቻ ነው ብዬ አስባለሁ። ይሄ ነገር መቀረፍ አለበት። አዎ መቀረፍ አለበት። እንዴት ነው የሚቀረፈው? በመጀመሪያ እኛ ወጣቶች እንችላለን የሚል መንፈስን መፍጠር አለብን። እንዴት ካልን ደግሞ ቅድም ላይ የተሰራ ወጣት ሀገርን ይሰራል ብለናል። ሀገርን ላይ መስራት መጀመሪያ መሰራት አለብን። ስንሰራ ደግሞ እንዴት ነው? መልካም ዘር መልካም ህይወትን ለማፍራት ከቤተሰብ መጀመር አለብን። ስለዚህ ጎዳና ላይ ያሉ ወጣቶችም የኛ ቤተሰቦች ናቸው። እኛ ለነሱ ቤተሰብ የምንሆንበትን ሁኔታ ማመቻቸት አለብን ብዬ አስባለሁ። ምክንያቱም ምናልባትም አሁን ላይ አዲስ አበባን እያየን ሊሆን ይችላል። አዲስ አበባ ብቻ አይደለም የጎዳና ተዳዳሪዎች አሉት። ብዙ ቦታዎች ላይ የጎዳና ተዳዳሪዎች አሉ። በምን ወጡ የሚለውን ስናይ የተለያዩ ማህበራዊ ህይወቶቻቸው ራሳቸው ፈንቅለዋቸው የወጡ አሉ። የራሳቸው ችግር ወጣትነት በራሱ አቻ ገፍቷቸው የወጡ አሉ። ነገር ግን ይሄ ነገር የእነሱ ስህተት ስለሆነ እኛ አያገባንም ልንል ሳይሆን ይህንን ነገር በባለቤትነት ኃላፊነት ወስደን መቅረፍ እንችላለን ማለት ነው። ወሳኝ ማለት ብዛት አሁን ወጣቶችን ሊያዳርስ የሚችል አይነት ሁኔታዎችን መፍጠር አለብን ብለን ስናስብ ወደ ከተማ አካባቢ እንደተባለው የተለያዩ innovative የሆኑ platform ኦች መጠቀም እንችል ይሆናል። ነገር ግን ወደ ገጠር አካባቢዎች ያሉት እድል ከቀናቸው ዩኒቨርሲቲ ተቋማቶች ላይ፣ ካልቀናቸው ደግሞ በዛው በአካባቢያቸው ነው የሚገኙት። ስለዚህ እዛ አካባቢ ላይ ቤተሰብ ላይ መስራት፣ የሃይማኖት አባቶችን ተጽዕኖ መፍጠር ብንችል እነዚህን ወጣቶች መታደግ እንችላለን። ግን እንደኔ አስተሳሰብ የትኛውም ቦታ ላይ ያለ ወጣት የኛ ሀብት፣ የኛ ጉልበት፣ የኛ አስተሳሰብ፣ የኛ ሰውነት ነውና ወጣት በአጠቃላይ የወጣት ቁስል ነው። አንድ ወጣት እዛ ጋር ወድቆ ስናይ እኛ እንደወደቅን ማሰብ አለብንና የሚወድቀው በምንም አይነት ምክንያት ቢሆንም እንኳን ትልቅ ነው ጉዳቱ የሚለውን ማንሳት እፈልጋለሁ።
በጣም ጥሩ። እስቲ እዚህ ላይ ነቢልና ሀኒ የምትጨምሩት ሀሳብ፣ ወጣቱ ብዙ ጊዜ ጠባቂ እየሆነ ነው። ከሌላው ነው የሚጠብቀው ወጣቱ። የወጣቱስ ድርሻ ምንድን ነው? አሁን ለሚፈጠሩ ችግሮች እንግዲህ ሞግዚት ሆኖ አጋዥ አካል ያስፈልጋል እያልን ነው። ነገር ግን ወጣቱን ወደ እነዚህ አይነት ችግሮች የሚገፉ ብዙ ምክንያቶች እያነሳን ነው። እነዛ ምክንያቶች ማስቀረት የሚቻለው ቅድም ዶክተር መሲ ስታነሳ ወጣቱ ማሳለፊያ ማጣቱ፣ ለዛ ምቹ ነገር አለመኖሩ ብዙ ጊዜ በየዓመታት ይነሳሉ። ከ80ዎቹ ጀምሮ እኔ እንኳን ስሰማቸው መዝናኛ የለም፣ ለወጣቱ ምቹ ሁኔታ የለም፣ ወጣቱ የሚያሳልፍበት ቦታ ስለሌለ ወደ ተለያየ ነገር እየተገፋ ነው፣ የት ያሳልፍ፣ የት ይሁን የሚል ነገር ይነሳል። በሌላ መልኩ ደግሞ ወጣቱ ብትጠይቁት here and there በየቦታው ተቀምጦ ምን እየሰራ ነው? እየተደበርኩ ነው ይላል። መደበር ራሱ ምንድን ነው? ሰው እንዴት ለመደበር ይቀመጣል? ለመነቃቃት መስራት ሲችል ለመደበር ተቀምጦ ወጣት ነኝ ማለት ይቻላል ወይ? ወጣት አፍላ ነው፣ አዲስ ነገር የሚፈልግ ነው፣ የሚሰራ ነው ስንል ለክፉ ነገር ብቻ አይደለም፣ ሌላም ነገር ለማመንጨት ጭምር ነውና የማድርሻን የማን ነው ማን ነው መወጣት ያለበት? የወጣቱ ድርሻ እየተፈጠረ ያለውስ ነገር ምን ይመስላል?
እሺ፣ ትንሽ መሰረታዊ ምክንያቶቹ ላይ ልመለስና እንደጠቀሰችው አብዛኞቹን ጠቅሳቸዋለች። ከራስ ይጀምራል፣ ከ individual፣ እንደዚሁም ደግሞ political issue ዎች እንደዚሁም economical የሆኑ issue ዎች basic የሆኑ ችግሮች ናቸው ብዬ ነው የማስበው ለወጣቱ ከጤናው ጋር የተያዙ ችግሮች ማለት ነው። ከ individually ስንነሳ እድሜ ሊሆን ይችላል፣ peer pressure ሊሆን ይችላል፣ የሚኖርበት አካባቢ ቤተሰብም ሊሆን ይችላል። Politically ስንመለከተው ደግሞ ይሄ ወጣት አብዛኛውን ጊዜ permanent የሆነ ወይም ቋሚ የሆነ identity የላቸውም። በዚህ ጊዜ identity form የሚያደርጉበት እድሜ ነው ይሄ የወጣትነት እድሜ። ነገር ግን ቋሚ የሆነ identity ስለሌላቸው አንተ ማነህ ብለህ ብትጠይቀው ሊነግርህ አይችልም። ስለማያውቀው ወይ ስላልተረዳው ሊሆን ይችላል። በዚህ ጊዜ አብዛኛው political issue ዎች ላይ፣ mob ኦች ላይ ብንመለከት ወጣቱን ነው የምንመለከተው።
ወጣቱ በጥቅሉ ፖለቲከኛ ሆኗል።
ያ ትኩስ ስለሆነ የተለያዩ ፓርቲዎች አንተ ይሄንን ካሉት ያው የነሱ ነው፣ እሱም involve ያደርጋል። Economically ስንመለከተው ወጣቱ ገንዘብ ማግኘት ይፈልጋል። ገንዘብ ለማግኘት ያው ተማሪ ይማራል፣ ሌላውም ደግሞ ሌሎች activity ዎች ላይ involve ያደርጋል። አንዳንዱ ደግሞ ስራም የሌለው ወይ ትምህርትም የሌለው አላስፈላጊ የሆኑ ድርጊቶች ውስጥ ሊገቡ ይችላሉ። ለምሳሌ commercial sex worker ኦች ሊሆኑ ይችላሉ። ገንዘብ ለማግኘት ሲሉ ማለት ነው።
ሴተኛ አዳሪ ሆነው ወይም ደግሞ ገንዘብን ለማግኘት በዛ መልኩ ሊገቡ ይችላሉ። በገላቸው ሊተዳደሩ ይችላሉ።
Violence የሆኑ activity ዎች ውስጥ ሊገቡ ይችላሉ። Delinquency ውስጥ ሊገቡ ይችላሉ። ስለዚህ እነዚህ ወጣቶች ምቹ የሆነ ጊዜያቸውን የሚያሳልፉበት፣ ለምሳሌ እየተደበርኩ ነው የሚል ወጣት ሊኖር ይችላል። ይሄ ወጣት እንደዛ የሚልበት ምክንያት ምንድን ነው? ወይ ተምሮ ያ ሰውዬ ስራ ላይኖረው ይችላል፣ ወይ ደግሞ peer pressure ኖሮበት፣ አንድ ማቀውም case ስላለ ነው። ተማሪ ሆኖ ተመርቆ ወጥቶ በጥሩ ውጤት ነው የተመረቀው። ተቸግረው ነው ቤተሰቦች ያስተማሩትኝ። ከዛ በኋላ ይሄ ወጣት ስራ ሊያገኝ አልቻለም። ሲያይ ጓደኞቹ የሚያሳልፉበት ቦታ አለ። ስለዚህ ብቻዬን ከምደበር ከእነሱ ጋር ባሳልፍ ብሎ ወደ እነሱ ይሄዳል። በዚህ ጊዜ አብሮ ይሄዳል። አብሮ ከመቀመጥ ወዲያው አይጀምርም። ወደ ሱስ ውስጥም ሌላም የተለያዩ ነገራቶች ውስጥ አብሮ አይገባም። መጀመሪያ ይመለከታል የሚያደርጉትን ነገር፣ እነሱም ያበረታቱታል። ዝም ብለህ እንኳን እስኪ አንድ ሁለት ያዝ ምናምን ነገር ሊሉት ይችላል። ከዛ በኋላ ነው ራሱን እዛ ውስጥ ተዘፍቆ የሚያገኘው ማለት ነው። ይሄ ሁኔታ ጊዜ ማሳለፊያም ይሆናል። ያው የተለያዩ factor ኦች ቢኖሩም ወዶ ባይገባበትም ጫኖች አሉ። መንግስት አሁን ወጣቱ ላይ ምን ያህል እየሰራ ነው የሚለውን መመልከት አለብን። ለምሳሌ ከጤና ሚኒስቴር ጋር በተመለከተ ወጣቱ ላይ እንዲሰራ ምን ያህል በጀት ይመደባል የሚለውን ስንመለከት በጣም አነስተኛ ነው። ሌሎች ስራዎች እንዲሰሩ ከሚበጀተው allocate ከሚደረገው በጀት አንጻር ለወጣቱ ተብሎ ወጣቱ ላይ እንዲሰራ ተብሎ እንደምናውቀው ከፍተኛው population ወጣትና ከዛ በታች ያሉ ናቸው ብለናል። ስለዚህ ነገ የሚመጣውን ትውልድ የሚረከበው ወጣቱ ነው። እነዚህ ትውልዶች ናቸው። እነዚህ ትውልዶች ላይ ለመስራት መንግስት በበኩሉ ምን እየሰራ ነው የሚለውን ነገር ስናይ በየአካባቢው እንደምናውቀው ወጣት ማዕከሎች አሉ። በነገራችን ላይ ወደ 3000 የሚጠጉ ወጣቶች በተለያየ ምክንያት በየቀኑ ይሞታሉ። እነዚህ ወጣቶች የሚሞቱት በተለያየ case ኦች ነው። ከ SRH በተያያዘ ሊሞት ይችላሉ። ከዛም ውጪ ደግሞ ያልተጠበቁ accident ኦች በዛ አማካኝነት ሊሞት ይችላሉ። ስለዚህ እነዚህን መከላከል የምንችላቸውን አደጋዎች ወጣቱን አልባሌ ከሆኑ ቦታዎችና ሁኔታዎች ለማራቅ ምን እየተሰራ ነው ስንል ያው ወጣት ማዕከሎች አሉ። እነዚህ ወጣት ማዕከሎች ደግሞ አገልግሎታቸው ለወጣትን ስታንዳርድ ያደረገ ነው ወይ የሚለውን፣ የወጣትነትን formality ያሟላ ነው ወይ የምንለው፣ ወደ እነዚህ ወጣት ማዕከል ያው personality ን develop እንዲያደርጉ የተገነቡ ናቸው። እነዚህ ወጣት ማዕከሎች ወጣቶች life skill ኣቸውን፣ recreational activity ዎችን የሚያገኙበት ቦታዎች ናቸው። ስለዚህ ካሉት የወጣት ማዕከል አሁን ኢትዮጵያ ውስጥ አጠቃላይ ወደ 3000 የወጣት ማዕከል ይኖራል ተብሎ ይታሰባል። ከዛ ውስጥ ግን 1000 ምናምኑ ነው፣ ግማሹ ማለት ይቻላል ስራ ላይ ያሉትኝ፣ ሌሎቹ በተለያየ ምክንያቶች ከስራ ውጪ ናቸው። ስለዚህ እነዚህ እየሰሩ ያሉ ወጣት ማዕከሎች ምን ምን ሁኔታዎችን አካቷል የሚለውን ነገር ሄደን ማየት መመልከት እንችላለን። ወጣቱም እነዚህ ነገራቶች ላይ ያለው አመለካከት ዲዛይን ሲደረግ ያው ለወጣቱ ነው። እዛ ሄዶ የሆነ friendly service ኦችን የሚሰጡ ወጣቶች መሆን ይገባቸዋል። አሁን መንግስት እነዚህ ነገራቶችን ሲያሟላ ለወጣቱ በሚስብ መልኩ recreation activity ይኖራል። ከ counseling ከ SRH ጋር በተያያዙ አጠቃላይ ሁኔታዎችን ያመቻቻል። ነገር ግን ወጣቱ መጥቶ እንዲጠቀም ደግሞ መንግስት ምን ማድረግ ይጠበቅበታል የሚለውን አመቺ ሁኔታ መፍጠር ይኖርበታል። ወጣቱ ራሱ እነዚህ አይነት መረጃዎችን የሚያገኝበት ቦታዎችን መሆኑን አያውቅም። ለምን? Politically involve የሚያደርጉ ወጣቶች ናቸው ወጣት ማዕከል ላይ involve የሚያደርጉት የሚስተዋሉትን ብሎ ስለሚያስብ፣ የአስተሳሰብም misconception ስላለ ማለት ነው። ትክክለኛ የሆነ መረዳት ስለሌለ ወጣቶች እነዚህን አገልግሎቶች ከማግኘት ወደኋላ ይሸሻሉ ማለት ነው። ስለዚህ ከተደራሽነት፣ አገልግሎቱን ከተጠቃሚነት አንጻር፣ አገልግሎቱን ደግሞ ተጠቅሞ በኋላ ከሚመጡ ነገራቶች አንጻር ወጣቱ ኃላፊነቱን ወስዶ ራሱን አውቆ ማለት ነው። ያው መቼስ ሄዶ ሲያውቅ ነው ራሱን ሊረዳ የሚችለው። ስለዚህ ጥሩ የሆነ ወጣት እንዲፈጠር መንግስትም፣ ግለሰቡ ራሱ፣ ወጣቱ ራሱ እንደዚህ አይነት case ኦችን መረጃ የሚያገኝበትን ከጓደኞቹ ጋር ሆኖ ማለት ነው actively engage ማድረግ አለበት ብዬ አስባለሁ።
YCI ፕሮጀክት ይህንን ፕሮግራም ስፖንሰር በማድረግ አብሮን ስለነበረ ከልብ እናመሰግናለን። በጣም ጥሩ። እንግዲህ እያነሳ ነው ያለነው ሀሳብ በጣም ወሳኝ ሀሳብ ነው። የወጣቱን ጉዳይም በወጣቱ መፍታት አለብን እያልን ነው። በእርግጥ መንግስት ኃላፊነት አለበት በየድርሻው። Resource ውስን ነው፣ ሀብት ውስን ነው። እንደምናነሳውም ደግሞ የሀገራችን የወጣት ችግር ከቦታ ቦታ የሚለያይበት ነው። በከተማ፣ በገጠር፣ ካለበት የአኗኗር ሁኔታ፣ ከኢኮኖሚ፣ ማህበራዊ መስተጋብሩ በጣም በርካታ ነገሮች ማንሳት እንችላለን። ነገር ግን ቅድም ሳነሳ እንደነበረው አሁን ሚናዎቹን ሁሉም መወጣት አለበት። እነ ዶክተር መሲም እነ መልካምም ያነሱታል። ከተቋማት አንጻር፣ ከመንግስት አንጻር ምን መደረግ አለበት፣ እንዴት ተቀናጅቶ መስራት አለበት የሚለውን ያነሳሉ። እናንተ ወጣቶቹ ግን አሁን ቅድም ከመደበር አንጻር አንስተናል እና ስራ አጥነት ለመደበር ሊዳርገው ይችላል። ይሄ የግድ ነው። ችግሮቹ አሉ። ግን ችግሮች ውስጥ በመሆን ለችግሮቹ እውቅና መስጠት ከችግር ያወጣል ወይ? ሁለተኛ እንደገና ደግሞ በመደበር ሰው ገንዘብ ካላገኘ በመነቃቃት ገንዘብ ባያገኝ አይሻልም ወይ? ምክንያቱም ያ መደበር ከችግር ካላወጣው ሁሌ ችግር እንዳውም የውስጥ አቅማችን እንድናወጣ ሊገፋን ነው የሚገባው። የዚህ ግን መሰረታዊ ችግሩ የውቅረ ልቦና ችግር፣ የተሰራንበት የአመለካከት ሲያሳሰብ ችግር ነውና እስኪ ከወጣቱ አንጻር ምንድን ነው የምታየው ሀኒ?
ምንድነው፣ አመቺ environment ለወጣቱ ለመፍጠር ከተፈለገ ከእሱ ሀሳብ ይልቅ እኔ የማይመቹ ለወጣቱ ሊጎዱ የሚችሉ area ዎችን ማጥፋት እሱ ነው ትልቅ አስተዋጽኦ ያለው ብዬ የማምነው ለእኔ። እና ሺሻ ቤቶች፣ መጠጥ ቤቶች በሞሉበት ቦታ library ከጎኑ ብንከፍትለት የቱን መርጦ ነው የሚገባው ነው ነገርየው። ማለት ሊያወዳድር አይገባውም። So መጀመሪያ እነዛን ቦታዎች ማጥፋት አለብን። ለወጣቱ አይመቹም የሚባሉትን ቦታዎች መጥፋት አለብን። እነሱ ራሱ መጥፋታቸው ወጣቱ ወደ ተሻለ መንገድ እንዲሄድ ያደርገዋል። ለምሳሌ ለማንሳት ያክል በድሮ ጊዜ የአድዋ ጊዜ የነበሩ ወጣቶችን እናንሳ። በጣም ደስ ብሏቸው ነበረ የዘመቱት አድዋ ላይ። እና የዛን ጊዜ ቢያንስ መጥፎ environment የሚባለው ነገር የለም። ያን ያክል ልቦናቸውን የገዛውና በእንደዚህ አይነት ነገር አስበው ሀገራቸውን አስበው መዝመታቸው ምን ያህል አመለካከታቸው ላይ ቢሰሩ ነው አያቶቻችን ሁላ ያስብላል። እና እሱ ነው ዋናው። አመቺ library ምናምን ምናምን የምንለው በዛን ሰዓት አልነበረም። ለወጣቶቹ መዝናኛ ቦታም አመች ወደ መጥፎ ነገር የማይገፋ መዝናኛ ቦታ ምናምን የምንለው የዛን ጊዜ አልነበረም። ግን በዛ ልክ ልቦናቸው ሙሉ ነበረ። በጣም active ኦች ነበሩ። እና በዚህ አጋጣሚ ማድነቅ እፈልጋለሁኝ የአድዋ ጀግኖች።
እኛም አብረን አጨብጭበናል፣ እኛም አድንቀናል።
So ትክክለኛ መፍትሄ ብዬ የማምነው እንደዚህ አይነት area ዎችን ከወጣቱ አቅራቢያ ጭራሽም ከሀገር ማጥፋት ነው። ሊጎዱ የሚችሉትን
የተሻለ ነገር መንግስት ወይም ደግሞ ሌሎች አካላት፣ የሚመለከታቸው አካላት ለወጣቱ ምቹ የሚባሉ እንደ መዝናኛ፣ እንደ library መስራት ኢኮኖሚ ቢገድብ እንኳን በየተቋማቱ፣ በየትምህርት ቤቱ፣ በ elementary ሳይቀር ዙሪያ ያሉትን እነ ሺሻ ቤቶች፣ የጫት ቤቶች፣ ሰውን ወጣቱን ወደ አላስፈላጊ ነገር የሚመሩትን ቦታዎች ማጥፋት ለምን አቃተው? እሱም ማጥፋት መፍትሄ ነው እያልሽ ነው።
ማጥፋት መፍትሄ ነው፣ ትልቅ መፍትሄው ነው። መጀመሪያ እንትን ሌላ area እንትን ለማድረግ ለምሳሌ አንድ ቤት መገንባት ከፈለግን የምንገነባበት መሬት ላይ ሌላ መሬት ሌላ የሆነ ቤት ቢኖር ሌላ የተሻለ ቤት መስራት ከፈለግን መጀመሪያ ያን ቤት ማፍረስ አለብን። መቼም በዛ ላይ መስራት አንችልም አይደለ? So መጥፎ የምንለውን ነገር አጥፍተን ነው ጥሩ የምንለውን ነገር መገንባት የምንችለው። መጥፎ area ሲጠፋለት ወጣቱ ከድብርቱ ከሁሉ ነገሩ ይወጣል። ሲወጣ እየነቃ ይመጣል። ሲነቃ ደግሞ ራሱ creativity ይጨምራል። ሰውም መንግስትም ይሄ ነው ይሄ ነው የዛ የማን ድርሻ ነው የሚለውንም አይጠብቅም። ራሴ የሆነ ነገር ሰርቼ ልለወጥ ነው። የድብርቱ ምክንያቶች ካነሳን substance use የምንላቸው ናቸው፣ አደንዛዥ እጾች ናቸው። ወንድሜ ቅድም ጠቅሶታል። ስራ ማጣት፣ በጣም ብዙ ነገሮች አሉ ማህበረሰባችን ውስጥ። So ስናይ እንትን ብቻ ማየት የለብንም፣ ከተማውን ብቻ ማየት የለብንም። ወደ ገጠር area ው መሄድ አለብን። አብዛኛውን ጊዜ ጎዳና ተዳዳሪዎች ምናምን ካየን family background ዋነኛው ነው። እና ከገጠር የሚመጡት ናቸው አብዛኞቹ ጎዳና ላይ ያሉት። እና ምንድነው አስበው የሚመጡት? ከተማ ላይ የተሻለ ነገር አለ፣ ሰርቼ እለወጣለሁ ነው የሚሉት። ግን እዚህ መጥተው የሚያገኙት በጣም የተለያየ፣ የሚያስቡትና የሚሆነው ነገር በጣም የተለያየ ነገር ነው። ኢትዮጵያ ውስጥ ከ80% በላይ ገበሬ ነው ማህበረሰባችን ይባላል። እና በግብርናው ብንገፋበትና በደንብ ብንሰራበት የት በደረሰ።
ገበሬ ነው እንላለን። በግብርናው ግን በዛ ልክ አልገፋንም፣ አልሰራንም። የምናርሰው በበሬ ነው ዛሬም ድረስ። ቴክኖሎጂ መፍጠር በቴክኖሎጂ አላረስንም። በበሬ እያረስን የትም አንደርስም። ያኔ በጣም ጥቂት የህብረተሰብ ክፍል በነበረ ጊዜ ያለ የበሬ ማረስ ዛሬም ድረስ የበሬ ማረስ ውስጥ ሆነን ግን ግብርና ነው ካልን ግብርናው ብዙ ነገር ይቀይር ነበረ ያለችን ነው። ውድ ተመልካቾቻችን፣ መንግስት፣ ህብረተሰቡ ለወጣቱ የተሻለ ነገር መስራት ካቃተ፣ ምቹ ሁኔታ መፍጠር ካቃተ፣ ሀና እባካችሁ ወጣቱን ወደ ተሳሳተ መንገድ የሚመሩት፣ ለድብርት የሚዳርጉትን በአይናችን ቀን በቀን ስንወጣ በየተቋማታችን አጠገብ፣ በየመንደራችን፣ በመንግስት ተቋማት ዙሪያ ሳይቀር ያሉትን ህገ ወጥ የሆኑ፣ ትውልድ ገዳይ የሆኑ፣ በተለይም በአደንዛዥ እጽ፣ በመጠጥ፣ በተለያዩ ነገሮች ወጣቱን፣ አፍላ ወጣቱን ሊገሉ የሚችሉትን ነገሮች ብቻ እባካችሁ እነሱን አጥፉልን። እነሱን ስታጠፉ እድሉ ይሰፋል። ወዴት? ወደ በጎ ነገር ለመሄድ። ያኔ ደግሞ የተነቃቃ ወጣት ሌላኛውን እያነቃቃ በጋራ እየሰራ ሀገር ትለወጣለች። ነገር ግን ኢኮኖሚ የለም፣ ወጣቱ በርካታ ነው፣ የስራ እድል መፍጠር አልተቻለም፣ የስራ እድል በማጣቱ ነው እንዲህ ሆነው፣ ችግሮቹ ናቸው እንዲህ ያደረጉት እያልን ችግሮቹን ብንደረድር ከችግር አያወጡንም። የችግር ብዛት ከችግር አያወጣም። የችግር ብዛት እድል ነው። እድል ከሆነ ደግሞ ወደ ተሻለ ነገር ለመሄድ አቅምን አውጥቶ ለመጠቀም ያስፈልጋል። ወጣቶች፣ አሁን እናንተም በፍጹም ምክንያት አያሳምናችሁ። በዙሪያችሁ የከበባችሁ ነገር የተሻለ ነገር ለመስራት ከዛ ለመውጣት አቅም ይሆናችሁ እንጂ በምክንያት ተከባችሁ እሱን እውቅና ሰጥታችሁ እዛ ውስጥ ተዘፍቃችሁ ራሳችሁን አታጥፉ። ምክንያቱም ችግሮቹ የቱንም ያህል ቢከፉ፣ ተግዳሮቶቹ የቱንም ያህል ከባድ ቢሆኑ ከዛ ለመውጣት መታገል ነው። መሮጥ ከቻላችሁ መሮጥ፣ ካልቻላችሁ ደግሞ ሶምሶማ፣ ካልተቻለ ደግሞ መራመድ፣ ካልሆነ መሳብ እንጂ ቆሞ እነሱ ላይ መቆዘም የትም አያደርሰንም እያለችን ነው ሀና። ስለዚህም ሁላችሁም በያላችሁበት ሆናችሁ ፌርማታ እንደምታውቁት ማሰብ ማሰላሰል ነው። ስለዚህ አሰላስሉ፣ አስቡ፣ ያገባኛል በሉ። ያገባኛል ካልን፣ ካሰብን፣ ካሰላሰልን፣ ሁላችንም እሴት ከጨመርን፣ የቻልነውን ያህል ማድረግ ከቻልን ብዙ ነገር መቀየር እንችላለን። አሁን ፌርማታ ላይ ተገናኝተን የምንወያየው ለውይይት ያህል አይደለም። ብዙ ተቋማት እቅድ ያወጣሉ፣ የተለያዩ ስትራቴጂዎች ይቀይሳሉ። እነዚህ ግን መሬት መውረድ የሚችሉት በጋራ ስንተባበር፣ ስንቀናጅ ነው። ምናልባትም የቅንጅት ጉዳይስ ምን ይመስላል? ተቋማት እንዴት መቀናጀት አለባቸው? ሀኒ አሁን ያነሳሽው ነገር አለ። አንቺ እስኪ ከተቋማት አንጻር ታነሽና ዶክተር መሰረት ደግሞ እስኪ ምንድን ነው እየታሰበ ያለው? ስትራቴጂዎች እየወጡ ነው። እነዚህን ወደ መሬት ለማውረድ እና በአንቺ በኩል።
እሺ፣ በድጋሚ አሁንም አመሰግናለሁ። ተቋማት ደግሞ ወጣቱ ይሄንን ችግሩን አልፎ መሄድ አለበት ሲባል ሊያግዘው የሚችል፣ ማገዝ ያለበት፣ የሚችል ሳይሆን ያለበት ግዴታ ነው ይሄ ነገር። እና ያለበት ደግሞ አካላቶች አሉ። ብዙ አካላቶች እንጥቀሳቸው ከተባለ የመንግስት አካላት፣ ትምህርት ቤቶች፣ የሚዲያ አካላት፣ የእምነት ተቋማት እነዚህ ናቸው። አጠር አጠር አድርጌ ለማየት ያክል ትምህርት ቤት ካልን ከወላጅ ቀጥሎ የት ነው የምንሄደው? ትምህርት ቤት ነው አይደለ? So ትምህርት ቤት ውስጥ መምህራኖቻችን እንኳን ራሳቸው ለእኛ የሚያስተምሩበት መንገድ ምን አይነት ነው የሚለው ራሱ እንትን ውስጥ መግባት አለበት። እና አንድ አስተማሪ እኔን ሲያስተምረኝ ትምህርቱን ብቻ አስተምሮኝ ከሚሄድ ይልቅ አንድ 5 ደቂቃ ወይ 2-3 ደቂቃ life experience ን ትንሽ share ቢያደርገኝ ለእኔ ትልቅ ነገር ነው፣ አልረሳውም። አስተማሪዎች ራሱ ሲቀጠሩ ትምህርት ቤት ውስጥ እንትን ያላቸው የማስተማር ችሎታ ብቻ ሳይሆን እንዴት ነው፣ ጥሩ ስነ ምግባር አላቸው ወይ፣ ትምህርት ቤት ውስጥ ምን ይመስላል፣ background ኣቸው ሁሉ ተጠንቶ ነው ወደ ትምህርት ቤት ውስጥ መግባት ያለባቸው።
Attitude ኣቸው ምን ይመስላል?
ምክንያቱም ትምህርትን ሊቀርጹ የሚችሉት ትልቁን ኃላፊነት የሚወስዱት መምህራን ናቸው። So አስተማሪ ሆኖ ሴት ተማሪዎችን እየተተናኮሰ ምናምን ካየሁኝ ይሄ በጣም ትልቅ ችግር ነው። ሌላ ወንድ ተማሪ ከሱ ምንድን ነው የሚያየው ነው የሚለው ነገር። አርአያ የሆነ እኮ መምህር ተማሪውንም ይዞ ነው የሚሄደው አብሮ፣ በትምህርት ብቻ ሳይሆን በስነ ምግባርም personality ም እንትን። ህይወታችን ውስጥ የቀሩ አስተማሪዎች የሉም ባለፍንባቸው የትምህርት? እኔ እንኳን ገና ተማሪ ነኝ እና
እየተማርሽ ማንረሳቸው።
አዎ፣ ማንረሳቸው።
በፍጹም። ዛሬ በጣም elementary፣ እኔ ምስክር ነኝ። Elementary ያስተማሩኝን አስተማሪዎች አስባለሁ። ዶክተር መሰረትም እርግጠኛ ነኝ እንደዚህ አይነት ነገሮች experience ኦች ይኖራሉ እና እነዛን አስተማሪዎች ዛሬ ድረስ አንረሳቸውም። Even እየቀጡን እየቀጡን የምንወዳቸው ለምን እንደቀጡን የገባን፣ ምክንያቱም role model ናቸው፣ ምሳሌዎቻችን ናቸው። በተናገሩት integrity ያላቸው፣ ለሚናገሩትና ለሚተገብሩት ነገር አይለያይም። ስለዚህ አሁን ያነሳሽው አንዱ መምህራኖቻችን ከቀለም እውቀት በዘለለ ስብዕና ሊያካፍሉን ይገባል።
በትክክል እሱን ለማለት ፈልጌ ነው። የመንግስት አካላት ቅድም ወንድሜ ጠቅሶታል፣ መድገም እንዳይሆን። ሌላኛው የእምነት ተቋማቶቻችን ናቸው። የእምነት እኛ ጋር 90 ምናምን percent ኡ እምነት ተከታይ ነው ኢትዮጵያ ውስጥ፣ በእምነት የታነጽን ነን እንላለን። ግን እውነት እንደዚህ አይነት ትውልዶች ናቸው ወይ? በተለይ ወጣቶች ናቸው እየፈሩ ያሉት? እሱ question mark ይደረግበት። ምክንያቱም ኢትዮጵያ የትኛውም እምነት አጭስ፣ አመንዝር ወይ መጥፎ ነገር አድርግ የሚል የለም። ሁሉም positively አመለካከት ያለው ወጣቱ እንዴት ነው ራሱን ችሎ መሄድ የሚችለው፣ ታንጾ መሄድ የሚችለው ነው። በደንብ ከሰራንባቸው ምርጥ ትውልድ መፍጠር እንችላለን። አሁን ብዙ ጊዜ የምንለው እኛ እንደዚህ አይነት ነገር ለመስራት culture ኣችን አይመችም እንላለን። እንደዛ የምንልበት ምክንያት ሌላ ቦታ ያየነውን፣ ካደጉ ሀገራት ያየነውን ቀጥታ እኛ ተግባራዊ እናድርገው ስለምንል ነው እንጂ የእውነት በጣም የሚመች እንትን ነው ያለን culture ከተጠቀምንበት።
ስናመጣው ቀጥታ ሳይሆን ከኛ ጋር እንዴት ይሄዳል የሚለውንም አይተን መሆን አለበት። ቅድም ተጠቅሷል። ማህበረሰባችን ጋር ያለው ግንኙነት በጣም ደስ የሚል እኮ ነው። አንዱን አንዱን አይቶ የማያልፍበት ምናምን፣ እነሱን more በደንብ ብናጠነክራቸው በደንብ መስራት ይቻላል እና culture ኣችንን መጠቀም እንችላለን በደንብ። የሃይማኖት ተቋማት ወጣቶቻቸውን እንትን ማለት አለባቸው፣ ማነቃቃት አለባቸው። ወደ ተሻለው መንገድ፣ ወደ ትክክለኛው መንገድ መምራት አለባቸው። ለምሳሌ በእኔ ሰንበት ትምህርት ቤቶች አሉ፣ በሌላውም በሙስሊሙም እንደዛ፣ በፕሮቴስታንቱም እንደዛ አለ እና እነሱን በደንብ በማቀናጀት ወጣቱ ትክክለኛ ቦታ ላይ እንዲውል ይደረጋል እና አማኞች ነን፣ so ፈጣሪ ይረዳናል። ስለዚህ የማናደርግበት ምንም ምክንያት የለም። ይሄንን ለማለት ፈልጌ ነው።
እምነታችን የበለጠ ሊያግዘን ይገባል። እንዳውም ጭራሽ እምነታችን የመልካም ስነ ምግባር ባለቤት እንጂ ሊያደርገን የሚገባው ከመልካም ስነ ምግባር ሊያወጣን አይገባም። ምክንያቱም እምነት አስተምሮች የትኛውም እምነት ውስጥ ቢሆን ፈጣሪን ስለመፍራት፣ እንዳውም እኮ የሰው ልጅ የተፈጠረው ለአንድና ለሶስት ነገር ነው። አንዱ ማገልገል ነው። ሶስት ምለው ማንን ነው የሚያገለግለው ነው። ሰው የተፈጠረው ለማገልገል ነው። ፈጣሪን ለማገልገል፣ ከዚያ ሰውን ለማገልገል፣ ራሱን ለማገልገል ነው የተፈጠረው። ስለዚህ ይሄ ከሆነ ደግሞ በስነ ምግባር መታነጽ ለእኛ እንዳውም ሃይማኖት አለን ለምንል ከባድ ሊሆን አይገባም ነበረ። እነዚህን ቀላል የሆኑብን ክፉውን ለምንድን ነው መግዛት የቻልነው? ከውጪ የምናመጣቸውን እኮ ክፉ ሀሳቦችን መግዛት ቀሎናል። በጎ ሀሳቡን መግዛት ለምን ከበደን? ምክንያቱም በጎ ሀሳብ መግዛት በተለይም ሃይማኖት አለን ለምንል በእምነት ለምንመራ አካላት ከባድ አይደለም እያለችን ነው ሀና ያለችው። እና ዶክተር መሲ እስኪ እዚህ ላይ እንደ አጠቃላይ እንደ ተቋምም እንደ መንግስትም የእሷንም ሀሳብ ጭምር ጨምሮ እስኪ ሀሳብ ስጭን።
አመሰግናለሁ። እኔ መጀመሪያ የምነሳው ቅድም ያነሷቸው ነጥቦች ምናልባትም እንደ መንግስት ምን እየተሰራ ነው የሚለውን አሁን ማነሳው ይሆናል። ወላጆችና የሚመለከታቸው አካላት መስራት ያለባቸው ላይ በስፋት ተወያይተናል። አሁን ከወጣቶቹ ነው መጀመር የምፈልገው። ምክንያቱም ሁሉም ድርሻ አለው ስንል ወጣቶቹም ራሳቸው ድርሻ እንዳላቸው እዚህ ላይ ማስገንዘብ እፈልጋለሁ። አንደኛ ኢትዮጵያ ውስጥ ሁሉም ወጣት በችግር ውስጥ ነው ማለት አንችልም። በጣም የሚገርም ነገር የሚሰሩ ወጣቶች ያሉባት ሀገር ናት። ትልቅ ተስፋ አለን እንደ ሀገርም። ዓለም በብዙ ችግር ፈተና ውስጥ የምናልፍባት ሁኔታ ናት ብዬ አስባለሁ። ምንም ነገር እዚህ ዓለም ላይ አልጋ ባልጋ አይደለም። ምናልባትም ያደጉ ሀገራትንም ካየን በብዙ ችግር ውስጥ ተፈትነው ነው አሁን የደረሱበት ቦታ የደረሱት። ስለዚህ ወጣቱ ስራ ስላጣ ብቻ ያልሆነ ቦታ ሄዶ ወይ ደግሞ እዛ ችግር ውስጥ ገብቶ በኢኮኖሚም በሞራልም በተለያዩ ነገሮች በአካልም ጉዳት እንዲደርስበት ራሱ መፍቀድ ያለበት አይመስለኝም። እንዲያውም ችግር ራሱ ከችግር እንድንወጣ መፍትሄ እንዲኖረንና ጠንካራ ስብዕና ይዘን መፍትሄ እንዲኖር ወይም ደግሞ ራሳችን እንድናሳድግ ቤተሰባችን አልፎም ሀገራችን ከችግር እንድናወጣ ያ ትልቅ አቅም ነው ብዬ አስባለሁ። ስለዚህ ወጣቱ የራሱን ድርሻ መወጣት አለበት። ለምሳሌ በጤናው ሴክተር ብንወስድ ስንቶቹ ወጣቶችና አፍላ ወጣቶች ናቸው እኛ የዘረጋናቸውን የወጣትና የአፍላ ወጣት የጤና ማዕከላት የሚጎበኙ? ከዛ ይልቅ ሌላ የተደበቀ ቦታ ሄደው ጽንስ ማቋረጥ፣ እዛ ውስጥ ደግሞ ተያይዞ ችግር ውስጥ የገቡ ወጣቶች የሉም ወይ? ባለን መረጃ ራሱ መግለጽ ስለምፈልግ ነው። የስነ ህዝብና የጤና ዳሰሳ በየ5 ዓመቱ የምንሰራውን ብናይ የመጀመሪያ ገና የመጀመሪያ የግብረ ስጋ ግንኙነት የሚጀምሩ የገጠርና የከተማ ልጆች ብለን በ average ራሱ ብንወስድ ከ16 እስከ 17 እድሜ ክልል ውስጥ፣ በዛ እድሜ ውስጥ ነው ገጠር ያሉ ልጆች የመጀመሪያ የግብረ ስጋ ግንኙነት የሚያደርጉት። ከተማ ያሉት ደግሞ 17 እስከ 18 ዓመት ባለው እድሜ ውስጥ ያደርጋሉ፣ ይጀምራሉ ተብሎ ይታሰባል። ምንድነው የቀደመ ካልን ግንኙነቱ ቀደመ። እኛ ግን አሁን ስነ ተዋልዶ ጤና ስንል የቤተሰብ እቅድ አገልግሎት መረጃና አገልግሎቱ መቅደም ነበረበት። ከዛ ቀጥሎ ደግሞ ምንድን ነው የሚቀጥለው ካልን ጋብቻ አለ አይደለም፣ መውለድ ሊመጣ ነው። ከዛ የቤተሰብ እቅድ አገልግሎት የሚያገኙበት እድሜ መቼ ነው ብለን ካየን almost 20 ዓመት ሲሆናቸው ነው ገጠር ያሉት።
ከተማ ደግሞ ከ20 እስከ 21 ዓመት ነው። ከዛ ቀጥሎ ደግሞ እንግዲህ ጋብቻው ምኑ አለ። ስለዚህ ይሄን ለማስተካከል ነው የስነ ተዋልዶ ጤና አስፈላጊ ነው። መረጃው ተደራሽ መሆን አለበት። በጥራት ለእነሱ አግባብ ባለው መልኩ መድረስ አለበት። የጤና አገልግሎቱ ተደራሽ መሆን አለበት ብለን በስፋት የምንሰራ፣ እንደ ጤና ሴክተር ሌሎችንም በማስተባበር የሚመለከታቸውን አካላት ይዘን የምንሰራ ለዛ ነው። ስለዚህ ይሄ ምን ያሳየናል? ቅድም ላነሳሁት መልስ ይሰጣል። ስንቶቹ ናቸው የስነ ተዋልዶ ጤና አገልግሎት እኛ እንኳን በከፈትንበት ቦታ በጤና ተቋማት ሄደው ይሄን አገልግሎት እየተጠቀሙ ያለው? ስለዚህ አሁንም እኔ ምክር መስጠት የምፈልገው ወጣቶችና አፍላ ወጣቶች አንደኛ ትምህርት ቤት መረጃ ይኖራቸዋል፣ ቤተሰብ የራሱ ድርሻ ይኖረዋል፣ መምህራን የራሳቸው ድርሻ ይኖራቸዋል፣ አካባቢ ማህበረሰብ ራሱ የራሱ ድርሻ ይኖረዋል፣ ተጽዕኖ ፈጣሪዎች የራሳቸው ድርሻ ይኖራቸዋል፣ ሚዲያው ደግሞ ትልቅ ድርሻ አለው። ስለዚህ በሬዲዮም በቴሌቪዥንም እነዚህ መረጃዎች የጤና ሚኒስቴር የሚሰጣቸውን መረጃዎችና አቅጣጫዎች ተደራሽ ማድረጉ ላይ መሰራት ይኖርበታል ብዬ አስባለሁ። ከዛ ይህን መረጃ ካገኙ በኋላ እንግዲህ የሚጠቅማቸውን ይዘው እነሱ አገልግሎቱን መፈለግ መሻት ያስፈልጋል። ምክንያቱም ቅድምም መልካም ስታነሳው ነበር፣ በጣም ይራባሉ መረጃ። ስለዚህ መረጃ ሲራቡ መረጃ ለማግኘት የተለያየ ነገር ይፈልጋሉ ማለት ነው። ስለዚህ ከዛ ይልቅ የጤና ሚኒስቴር እና በጤና ተቋማት በጤና ስርዓት ውስጥ የሚሰጠውን አገልግሎትና መረጃ እሱን ተጠቃሚ እንዲሆኑ በዚህ አጋጣሚ መጥቀስ እፈልጋለሁ። ይህም ብዬ አሁንም ኢትዮጵያ ውስጥ የልጅነት እድሜዋን ያልጨረሰች ነፍሰ ጡር ወይም teenage pregnancy የምንለው 13% ነው። 13% የሚሆኑት ልጆች በልጅነት እድሜ የልጅነት እድሜዋን ያልጨረሰች ልጃገረድ ነፍሰ ጡር ትሆናለች። ይሄ ቀላል ቁጥር አይደለም። ይሄን ምናልባትም በታሪክ አጋጣሚ ዜሮ ማድረግ አለብን እንደ ሀገር ማለት ነው። ምክንያቱም fair አይሆንም። አዲስ አበባ ያለች ልጃገረድ ትምህርት ቤት ገብታ ተምራ ውጤታማ ሆና ምናልባትም እኛ ያለንበትን ከኛም በላይ ሀገር ትመራለች ነገር።
YCI ፕሮጀክት ይህንን ፕሮግራም ስፖንሰር በማድረግ አብሮን ስለነበረ ከልብ እናመሰግናለን።
ስለዚህ የልጅነት እድሜዋን ያልጨረሰች ነፍሰ ጡር የምትሆነውን ካየን 13% ነው። የቀላል ቁጥር አይደለም። በጣም በስፋት መስራት አለብን። ምናልባትም በሀገራችን ታሪክ ዜሮ የሚሆንበት እስኪደርስ ድረስ እና ለማስቀጠል ሁላችንም የበኩላችን ድርሻ መወጣት አለብን ብዬ አስባለሁ። ሌላው child marriage፣ አሁንም የልጅነት እድሜያቸውን ያልጨረሱ የሚያገቡ፣ ይሄን ቁጥር ይሄ ደግሞ በጣም ከፍተኛ ነው። ይሄ ቁጥር የምገልጸው ምንድነው? ከ2000 በፈረንጆቹ እስከ 2016 ድረስ ያለውን የ16 ዓመት በየ5 ዓመት የሰራናቸውን ሶስት ተከታታይ የስነ ህዝብና የጤና ዳሰሳ መረጃዎች እነሱን እንደ መነሻ አድርጌ ነው። ስለዚህ ልጅነቷን ያልጨረሰች ነፍሰ ጡር የምትሆን 16 ነው የነበረ፣ 16% ከ16 ዓመት በፊት የነበረው፣ በ16 ዓመቱ ደግሞ ብዙ ነገር ተሰርቶ 13 ነው። ስለዚህ ብዙ አልሰራንም። ብዙም ብንሰራ ውጤት አላመጣንም ያን ያክል። ግን መስራት ያለብን ግን ይህን ዜሮ አድርገን ታሪክ መስራት አለብን የሚል እምነት አለኝ። ሌላው የልጅነት እድሜያቸውን ያልጨረሱ ደግሞ ወደ ጋብቻ ተገደው የሚገቡ ብዬ ነው የማስበው የምገልጸው። ይሄ ደግሞ የ child marriage ከ16 ዓመት በፊት የነበረው 49% ነው። በ16 ዓመቱ ደግሞ ያለውን trend ካየን 40 ነው። አሁንም 40% የሚሆኑት በእድሜያቸው ሳይፈቅድ የሚያገቡ መሆኑን ይሄ ቁጥር ይገልጻል ማለት ነው። ሌላው የ female genital mutilation ወይም ደግሞ የሴት ልጅ ግርዛት፣ ይሄን ደግሞ ከወሰድን እዚህም ላይ በጣም በስፋት ብዙ ስራ ተሰርቷል። እንደምታውቁት እዚህ ላይ በጣም ብዙ ለውጥ አምጥተናል ብዬ አስባለሁ። ምናልባትም አሁን ያለው ቁጥር የሚያኮራና አይበቃም ብለን የምንተወው ሳይሆን ግን ከነበረበት ከ71% ወደ 47 መድረስ ችለናል። ስለዚህ እነዚህን ቁጥሮች ያነሳሁበት ምክንያት አለኝ። የጤና ሴክተር የህብረተሰባችን ወይም ደግሞ የዜጎቻችን ጤና ማስጠበቅ የኛ የስራ ድርሻ ነው፣ ግዴታችን ነው። ሌሎች ሴክተሮች ደግሞ ሌሎች ባለድርሻ አካላት ደግሞ ለዚህ ውጤት የበኩላቸውን አስተዋጽኦ ማድረግ ይኖርባቸዋል። ጤና እንደ ጤና የሚሰራው ስራ አለ። ሌሎች አጋር አካላት ደግሞ አብረን በቅንጅት የምንሰራው ስራ አለ። ሌሎች ሴክተሮች ደግሞ በተሰጣቸው ተልእኮና ድርሻ መሰረት ደግሞ የሚፈጽሟቸው ነገሮች አሉ። ስለዚህ ይህን ሶስቱን ስናቀናጅ ብዙ ውጤት እናመጣለን ብዬ አስባለሁ። ለምሳሌ ያለ እድሜ ጋብቻም አልነው፣ ልጅነቷን ሳትጨርስ ነፍሰ ጡር የምትሆን ብለን የምናነሳው፣ ከጤና አንጻር አሁንም በትምህርት ቤት ደረጃ መሰራት ያለባቸው፣ መረጃ በማጣት የቤተሰብ እቅድ አገልግሎት የማያገኙትን እነዚህ ስንል በአጠቃላይ የት የት ነው መዳረሻው ብለን መነሳት ነው። ቤት ውስጥ ቤተሰብ፣ ወላጆች እና አሳዳጊዎች የራሳቸው ድርሻ ይኖራል። ራሳቸው ወጣቶቹም የራሳቸው ድርሻ ይኖራቸዋል። ወጣቶችና አፍላ ወጣቶቹ፣ የአካባቢው ማህበረሰብ፣ ሚዲያን ጨምሮ ሌሎች ባለድርሻ አካላት የራሳቸው ተጽዕኖ ፈጣሪዎች የራሳቸው ድርሻ ይኖራቸዋል። ሌላው የመንግስት ሴክተሮች ናቸው። ትምህርት የራሱ ድርሻ አለው። ምክንያቱም ትምህርት ቤት ውስጥ ብዙ ወጣቶችና አፍላ ወጣቶች አሉ። ስለዚህ ቢያንስ መረጃውን በመስጠት በትምህርት curriculum ውስጥ በተመጠነ መንገድ የሀገራችን ባህል እሴትና ሃይማኖት ባስጠበቀ መንገድ መረጃ እንዲያገኙ ማድረግ ይኖርብናል።
ቅድም ሀኒ ካለችው ጋር ተጨምሮ በስነ ምግባር ሞዴል ሆኖ
በስነ ምግባር ሞዴል ሆኖ በሳል እንዲሆኑ፣ ሀገር እንዲወዱ፣ ጤናቸውን እንዲያስጠብቁ፣ ጤናማ ሲሆኑ ደግሞ የተማረ ተወዳዳሪ የሆነ ትውልድ ሀገሩን የሚያሻግር፣ ለኢትዮጵያ ብቻ አይደለም ማሰብ ያለብን። ኢትዮጵያ ምስራቅ አፍሪካ ውስጥ ምናልባትም እንደ አፍሪካ ተጽዕኖ ከሚፈጥሩ ሀገራት መካከል ትልቅ አይነት የሚጣልባት ሀገር ናት ኢትዮጵያ በምስራቅ አፍሪካ። ስለዚህ ለአፍሪካም የራሳችን ድርሻ አለን፣ ለዓለምም ትልቅ contribution አለን።
መምህራኖች ትውልድ እንደሚገነባ ሰው ከፍ ብለው እያሰቡ ከፍ ባለ አስተሳሰብና ከፍ ባለ ስብዕና መምራትና
ማስተማር አለባቸው። ሌላው ቅድም መልካም ያነሳችኋል። ለምሳሌ ስለ ተዋልዶ ጤና መረጃ ለመስጠት አሁን ያለነው ወላጆች እና መምህሮቹ በፊት ያልተሰራ ስራ ስላለ ለዛ ብቁ ናቸው ወይ ብላለች። ግን አሁን ስንሰራ ለእነዚህ ወጣቶችና አፍላ ወጣቶች ነገ እኛን ነው የሚሆኑ አይደል? ስለዚህ እነሱ የተማሩ፣ በስነ ተዋልዶ ጤና የተማሩ፣ የበለጸገ እውቀት ያላቸው፣ እነሱ ለሚወልዱት ደግሞ በዚህ መንገድ ለትውልድ የሚያሻግሩ ይሆናሉ ብዬ አስባለሁ። ሌላው ሴክተር የሴቶችና የማህበራዊ ጉዳይ ministry ነው። ምክንያቱም ይሄ የማህበራዊ ጉዳይ ነው፣ የሀገር ጉዳይ ነው። ስለዚህ እነሱም የራሳቸው ጉልህ የሆነ ድርሻ አላቸው። ሌላው በልማትና በኢንዱስትሪ ፓርኮች አካባቢ ያሉ የሚመለከታቸው አካላትም የዚህ ድርሻ አላቸው። ስለዚህ ወጣቶችና አፍላ ወጣቶች በትምህርት ቤት እና ከትምህርት ቤት ውጭ ባለው ተቋማት እነዚህ የምንሰጣቸው የጤና አገልግሎቶች ተደራሽ እንዲሆኑ እንግዲህ እኛም በቅንጅት የምንሰራቸው ስራዎች አሉ። በተለይ ደግሞ ወጣቶቹን ትርጉም ያለው ተሳትፎ እንዲያደርጉ የ youth engagement guideline አዘጋጅተናል። ስትራቴጂዎች አሉን፣ ፖሊሲ አለን። ይህም ፖሊሲና ስትራቴጂ የምናስፈጽምበት ደግሞ መመሪያዎች አሉን። ትርጉም ያለው አንዱ የወጣቶች ተሳትፎ የሚያደርጉበት አንድ እሱም መመሪያ አለን። ሌላው ደግሞ ተደራሽ ከማድረግ አንጻር የዲጂታል ቴክኖሎጂን ተጠቅመን በአምስት በስድስት ቋንቋ የተሰራ፣ በስልካቸው መጠቀም የሚችሉት፣ ስለ አጠቃላይ ሙሉ የሆነ ሁሉን አቀፍ የወጣቶችና አፍላ ወጣቶች ጤናን መረጃ የያዘ፣ የት እንደሚሄዱ፣ አገልግሎት የት እንደሚያገኙ፣ የጤና ሚኒስቴር የነፃ የስልክ አገልግሎት ጋርም መረጃ የሚሰጥ፣ የተወሰነ ደግሞ የህይወት ተሞክሮ ሊያሻሽል የሚችልም እውቀት የሚጨምር የሞባይል application ሰርተናል። የኔታብ የሚባል። እሱንም በተለይ ሞባይል የሚጠቀሙ ከተማ ውስጥ ያሉ ገጠር የሚሆን ማግኘት የሚችሉ ይህን መጠቀም አለባቸው። ለማያገኙት ደግሞ ቅድም እንደገለጽኩት በጤና ኤክስቴንሽን መርሃ ግብሩ መረጃዎችና አገልግሎቶችን ተደራሽ ለማድረግ እንደ ሴክተር ሰፊ ስራዎችን እየሰራ ነው። ሌላው ደግሞ የወጣቶችና አፍላ ወጣቶች ጤና ስንል ወጣቶቹ ተጠቃሚዎቹ ብቻ አይደሉም። ጤና አገልግሎትን የሚሰጡት ባለሙያዎችም ስልጠና ያስፈልጋቸዋል። ለእነሱም ደግሞ አንደኛ የ e-learning በቴክኖሎጂ የተደገፈ እውቀትና ክህሎታቸው እንዲያዳብሩ እየሰራ መረጃችን almost ይሄ guideline ኑ እያለቀ ነው። እነሱንም የማሰልጠን፣ እውቀት የመጨመር፣ ክህሎት እንዲጨምሩና focused እንዲሆን፣ ለምሳሌ አንድ ምሳሌ ልጥቀስ። የቲቢ በሽታ ያመመው ወጣት ቢሄድ የቲቢ ህመሙን ብቻ አክሞ መላክ ይሄ missed opportunity ነው። የስነ ተዋልዶ ጤናው ላይ address ሳናደርግ፣ ስለ social ጉዳዩ ሳንጠይቀው፣ ስለ ትምህርት ሁኔታ ሳንጠይቀው፣ ምናልባትም ያ ልጅ እኮ ለመማር ፍላጎት እያለው መማር ያልቻለ ይሆናል። በሆነ መንገድ ከትምህርት ከሚመለከታቸው አካላት ጋር ይሄ ልጅ refer አድርገን ልናገናኘው ይገባል። ሌላው ደግሞ ምናልባትም የቲቢ በሽታ የተጋለጠበት ምክንያት ሌላ የ social issue ስላለ ነው። የስነ ተዋልዶ ጤናውን address ሳናድርግ ሲመለሱ ምንድን ነው የሚሆነው? Missed opportunity ነው። ስለዚህ ሁሉን አቀፍ የሆነ የወጣቶች ጤና ከህመማቸውም በላይ ስለ መከላከል ላይ፣ ጤና ማበልጸግ ላይ ይህንም ተደራሽ ለማድረግ የጤና ባለሙያዎችንም እንደዚሁ በስፋት እናሰለጥናለን። እዚሁ ላይ ሳልጠቅሰው ማላልፈው ምንድን ነው፣ ለወጣቶቹ አሁንም አንድ የሚባል አንድ አባባል አለ። Fall forward ይባላል። ከወደቃችሁም ወደፊት ውደቁ። ስለዚህ ወጣት መታገል አለበት አይደል?
የራሱን ህይወት ለማሻሻል፣ ከችግር ለመውጣት፣ ስራ ለመፍጠር፣ ራሱን ቀይሮ፣ ቤተሰቡን ቀይሮ፣ ሀገሩን ቀይሮ፣ በተለይ በጤና የበለጸገ የጤና እውቀት፣ በጤና የተማረ ወጣት ለመፍጠር የጤና ሚኒስቴር መንግስትም እንደ መንግስት ለሚሰራው ስራ እነሱም እኛም መደገፍ አለባቸው ብለን እናስባለን። የእነሱን ደግሞ ፍላጎት ለመመለስ የጤና ሚኒስቴር ሰፊ ስራ እየሰራ ነው። ስለዚህ በሚሰሩት ነገር ሁሉ፣ በእንቅስቃሴያቸው ሁሉ ወደፊት መራመዳቸውን፣ ወደፊት መሄዳቸውን፣ ቢወድቁ እንኳን ወደፊት መውደቃቸውን ማረጋገጥ አለባቸው ብዬ አስባለሁ። ምክንያቱም ቅድም ሀኒ ያነሳችው ነገር ስላለ ነው። ብዙ ቦታ ላይ ያሉት ነገሮች ቢዘጉ ባይኖሩ አለች አይደል? በጣም እኔ እመኛለሁ እንደዛ። ይቻላል ወይ ብለን ስናስብ ደግሞ የማይቻልበት ምክንያት ይኖራል። ለምሳሌ ኢትዮጵያ ጫት ወደ ውጭ ሀገር ኤክስፖርት ታደርጋለች። ለምንድን ነው? ጫት ስለሚጠቅም ነው ምናምን ካላችሁ በጤናው ዝርዝር ውስጥ አልገባም። ግን እኛ ዶላር ወይም ደግሞ የውጭ ሀገር ገንዘብ እናመጣበታለን። ለሀገራችን እድገትና ለኢኮኖሚ ግንባታና ብልጽግና እንፈልገዋለን። ስለዚህ ምንድን ነው እዚህ ላይ መጥቀስ የምፈልገው፣ ብዙ የስራ እድል ፈጠራዎችም ስላሉ በዛ አካባቢ ወጣቱ ራሱ ቆም ብሎ ራሱ ማየት ነው። ወደ የት ነው የሚሄደው? መንታ መንገድ ተባላል ቅድም። በጣም ብዙ መንገዶች አሉ፣ 360 ዲግሪ በዙሪያችን። የትኛው መንገድ ነው ለእኔ መልካም የሚሆነው? የትኛው መንገድ ነው የኔን ዓላማዬን የማሳካትበት የሚለውን ነገር ማየት ጠቃሚ ነው። ሌላው እዚሁ ላይ ሳልጨምር ማለፍ ስለማልፈልግ በመሀል ካለ ሀሳብ ማንሳት ትችላላችሁ። ህይወት በእቅድ መመራት አለበት። አንድ እንዲስተካከል የምፈልገው እዚህ ለሚያዳምጡም ለሚመለከቱም፣ በተለይ ለሚዲያ አካላት፣ ለሌሎቹም የቤተሰብ ምጣኔ የሚባል ነገር የለም። የቤተሰብ እቅድ ነው እንደ ጤና ሚኒስቴር የምንከተለው መርህ። ምክንያቱም በእቅድ የሰው ልጅ መመራት አለበት። ቅድም ስንቴ ስታነሽ ነበረ፣ መንገድ ላይ ነፍሰ ጡር ሆኖ መንገድ ላይ ልጅ ይዞ አይደለም፣ በመንገድ የጎዳና ተዳዳሪዎች ያለምን ሆነ በመረጃም በጤና አገልግሎትም ተደራሽነቱ አሁንም አናሳ ስለሆነ ወይም ደግሞ ፈልጎ መሄዱም ስለሌለ በተለያየ ተጽዕኖ ውስጥ ስላሉ ይሄን ለመቀነስ ምን መስራት አለብን ነው። ትምህርት አንዱ ነው። የስራ እድል ፈጠራው፣ ኢኮኖሚ ግንባታው፣ የሀገር እድገት እንዳለ ሆኖ ግን በጤና እውቀት እንዲኖራቸው በጤና እውቀት ያለው ማህበረሰብ መፍጠር ጠቃሚ ነው ብዬ አስባለሁ። ስለዚህ ይሄን ሳነሳ በተለይ የስነ ተዋልዶ ላይ ማንሳት አሁንም እዚህ ላይ ማንሳት የፈለግኩት አንድ ልጅ ለማሳደግ ምን ያክል ብር ያስፈልጋል? ልጅ በድሉ ይደግ እንደፈለገ ይደግ የሚለው መርህ መቅረት አለበት እንደ ሀገር አይደለም። ለምን ይጎሳቆላል? የኢትዮጵያ ልጆች ምናልባትም በዘመናዊ ኑሮ መኖር deserve አያደርጉም እንዴ? ያደርጋሉ። በእርግጥ ያደርጋሉ። ለምንድን ነው እኔ በጣም በሚያምር ቤት ውስጥ በጣም በሚያምር መኪና መሄድ እፈልጋለሁ፣ deserve አደርጋለሁ። ለምን ነው deserve ማላደርገው? እናደርጋለን። ያለ መሆን ግን በኢኮኖሚ መዘጋጀት አይደለም፣ በገቢያችን ያን የሚመልስ መሆን አለበት እንጂ ልጅ ተወልዶ የሚጣል ወይም ደግሞ ልጅ በቃ አይ እንደፈለገ ይደግ የሚባልበት ጊዜ አይደለም። ይሄ ጊዜ በጣም ከባድ ነው፣ ፈታኝ ጊዜ ነው። ስለዚህ ሰው ያው ጥንዶች መጀመሪያ ምንድን ነው መሆን ያለበት? ቅድም የቅድሙን እድሜውንም ወደኋላ መመለስ ስላለብኝ ነው። ከፈረሱ ጋሪው ቀደመ አይደለም፣ ግንኙነቱ ቀደመ። የቤተሰብ እቅድ አገልግሎቱ ሳይጠቀሙ ከዛ ያልተፈለገ እርግዝና፣ ከዛ ጽንስ ማቋረጥ ወደ የት ይኬዳል? ወደ ድብቅ ቦታ። እኛ ግን አገልግሎት እንሰጣለን በጤና ተቋም፣ በሕግም የተደነገገ ነው። ምክንያቶቹን እስካሟላች ድረስ ይሰጣል። ስለዚህ ወዳልሆነ ቦታ ሄዳ ደም ፈሷት መሞት፣ ለኢንፌክሽን መጋለጥ፣ ከዛ የስነ ልቦና ጫናው፣ የአካል ጉዳቱ፣ በኋላ ላይ ደግሞ ያለው ተጽዕኖ በኢኮኖሚ የምንበለው በማህበራዊ ጉዳይ የራሱ የሆነ መጥፎ ያልሆነ ማነው ጥሩ ያልሆነ ተጽዕኖ ይኖረዋል። ስለዚህ በእቅድ መመራት በጣም ተገቢ ነው። ይሄ ደግሞ አሁን የሰለጠነ ትውልድ መገለጫ ነው ብዬ አስባለሁ። ስለዚህ ወጣቱ ይሄን የሚያዳምጡ ወጣቶችና አፍላ ወጣቶች በእቅድ በመርህ ህይወታቸውን መምራት እንዳለባቸው፣ ምናልባትም በአካባቢያቸው በጣም የማይመች ደስ የማይል ለእነሱ ፍላጎት ምላሽ የማይሰጥ ነገር ሊኖር ይችላል። ያን ግን ተቋቁሞ አይደለም ተቋቁሞ የሚፈልጉት ቦታ ላይ መድረስ ተገቢ ነው ብዬ አስባለሁ። ምክንያቱም ይቻለም የተመቸች አልጋ ባልጋ የሆነች እንዳልሆነች እዚህ ላይ ማስመር እፈልጋለሁ።
በጣም ትልቅ ሀሳብ ነው ዶክተር መሰረት ያነሳሽው። ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም። የሚጠቅመንን መምረጥ ፍቃድ አለን። ምንም እንኳን አፍላ ወጣትና ወጣት ብንሆንም ነገር ግን ለመምረጥና ፈቅደን ለመጠቀም የምንችልበትን እውቀት መግዛት አለብን። መረጃ ሀብት ነው።
መረጃ ደግሞ አለማወቅ፣ የት እንደሚገኝ አለማወቅ በራሱ ሌላኛው ጉዳት ነው። በጤና ተቋም ደረጃ፣ በጤና ሚኒስቴር ደረጃ የተዘጋጁትን platform ኦች የመረጃም ሆነ የአገልግሎቶች ባለመጠቀም ብዙዎች እየተጎዱ ነው። ስለዚህ አገልግሎቱን መረጃ በመስጠት ሁላችንም ልንሳተፍ ከእንደገና አገልግሎቱን ልንጠቀም ይገባል። ፊት ለፊታችን የቀረበውን አገልግሎት ሳንጠቀም መንግስት ይሄን አላደረገም፣ ይሄን አልሰጠንም፣ ይሄ ችግር አለ ማለት መፍትሄውን አያመጣም። ተጋግዘን መሄድ አለብን የሚል ሀሳብ ዶክተር መሰረት አንስተው ወጣቱ ደግሞ ወደፊት ከወደቀም ይውደቅ የሚለውን ሀሳብ እንገዛዋለን። ምክንያቱም ለመሳብ ለመጎተት ከዛ በኋላ እድል አለው፣ መንፏቀቅም ይችላል። ስለዚህ ሁሉን ነገር ከሌላኛው መጠበቅ የለበትም የሚለው ገዢ ሀሳባችን ነው። እነስንታየሁ እስኪና መልካም፣ አሁን ቴክኖሎጂው የመረጃ ምንጭም ጭምር ነው። አሁን በየቤታችን ሁላችንም ሕፃናቶች ሳይቀሩ በጣም ስለምንወዳቸው በጣም ስለምንሳሳላቸው እጅግ የሚገራርሙ ታብሌቶች፣ ሞባይሎች ሰጥተናቸዋል። ደግሞም የዘመናዊ ውድድር ውስጥ ስላለን ኢንተርኔቱም በቤታችን በርካቶች አለ። እነዚህ ልጆች መረጃ መርጣችሁ ተጠቀሙ ማለት ይቻላል ወይ? መረጃውንስ አሁን እውነት የጎንዮሽ ጉዳቱስ ምን ያህል ነው? በርካቶች በዩቲዩብ፣ በቴሌግራም፣ በቲክቶክ እዚህ ላይ ተጠምደዋል። እነዚህንስ coach እያደረግን እየመራን ገድበን ካልሆነ እንዴት መምራት እንችላለን? አጋላጭነቱስ የጥቅሙን ያህል ምን ያህል ነው የሚል ሀሳብ እያነሳን እስኪ ወደ መጨረሻው እንሄዳለን።
እሺ፣ አመሰግናለሁ። ማለት ይሄ የሁላችንም
ተያያዥ ሀሳቦችም ካሉሽ ማንሳት ትችላለሽ።
እሺ፣ የሁላችንም አንገብጋቢ የሚባል ሀሳብ ነው ብዬ አስባለሁ። ምክንያቱም የሁሉንም ማህበረሰብ በተለይ ወደ ከተማ ዓለም ውስጥ ያሉ ቤተሰቦችን፣ ማህበረሰቦችን እያንኳኳ ያለ ነገር ነው ብዬ ነው የማስበው። ምክንያቱም ሁላችንም ለምናስበው ነገር ለምንፈልገው ነገር እንዲያውሉት ሳይሆን እነሱም ለሚፈልጉትና ለሚያስቡት ነገር እንዲያውሉት ነው እየፈቀድንላቸው ያለው። ምክንያቱም ስልክ መያዛቸውን እንጂ ምን እንደሚጠቀሙ የምናይበት ሁኔታ በጣም አናሳ ነው። ያም የሚሆንበት በተለያየ ምክንያቶች ሊሆን ይችላል። ምናልባትም ቤተሰብ ካለው የስራ ጫና ሊሆን ይችላል። የሚገናኙበት ጊዜ አናሳ መሆኑ እንደነዚህ አይነት ነገሮች ትልቅ ተጽዕኖ ሊፈጥር ይችላል። ነገር ግን በእርግጥም ልጅን ማስተማር የምንችለው በሂደት እንጂ በአንዴ ልናስተምረው ወይም ደግሞ በአንድ ጊዜ ለውጥ ልናመጣለት አንችልም። ምክንያቱም የኖርንበትን ማህበረሰብ በራሱ ያለንበት ቦታ ራሱ እኛ ህይወት ላይ ትልቅ ተጽዕኖ የሚፈጥር ነው። ስለዚህ አንድን እህል አንድ ገበሬ ሲዘራ መሬቱን ቆፍሮ አስተካክሎ ዘርቶ ዝም አይለውም። ውሃ ያጠጣዋል፣ ይኮተኩተዋል፣ አረሙን ያርምለታል። ከዛ እያለ ነው ያ እህል ለፍሬ የሚበቃው። ስለዚህ ልጅንም ስናሳድግ መሰረት የምናስይዘው ምናልባት እኛ ወላጆች ከቤት ሊሆን ይችላል። ከቤት ስናሳድግ ምን ማወቅ አለባቸው? አሁን ይመስለኛል የትምህርት ካሪኩለሙም እየተስተካከለ ነው። ማለት የሆነ የስልጠና ማንዋል ወጥቶ አይቻለሁ። እንደዚህ አይነት ሂደቶችን መከተል አለብን። ስልክም ልንሰጣቸው ወይም ደግሞ ነገሮችን ልንሰጣቸው ልናበረክትላቸው የሚገባው ሂደቱን በጠበቀ ሁኔታ ሊሆን ይገባል። ካለበለዛ ግን መርጠው እንዲያዩ፣ መርጠው እንዲመለከቱ፣ መርጠው እንዲከተሉ ማድረግ አንችልም። ያ ማለት ዘር ማጥፋት ነው። ዘራችን እንዳይለመልም መልካም ህይወት እንዳይቀጥል ማድረግ ነውና ይሄ በጣም ትልቅ መሰረት ሊጣልበት የሚገባ ነው። ማለት አንዳንዴ ዘመናዊነታችን ከኋላ ቀርነታችን የባሰ ትልቅ ተጽዕኖ ፈጣሪ ነው የሚሆነውና እኔ የምለው በዚህ ሁኔታዎች ላይ ልጆች አዎ ተወዳጅ ናቸው። በማንኛውም ማህበረሰብ አይደለም ለራስ ለወላጅ ይቅርና ለሚያሳሳ ፍጡር ነው። ግን ልጅን ስናሳድገው ደግሞ ፍላጎቱን የምናሟላው በምን አይነት መንገድ ነው የሚለውን ቆም ብለን ልናስብ ይገባል ብዬ ነው የማስበው። በዚሁ አጋጣሚ ምናልባት ቅድም ላይ ምን እየተሰሩ ነው የሚሉ ሀሳቦች ተነስተው ነበረ። እንደ አሊያንስ እንደኛ መስሪያ ቤት ከ UNCD ጋር አብረን ነው የምንሰራው። በ UNCD አስተባባሪነት ደብረ ብርሃን ዩኒቨርሲቲ ላይ የምንሰራው፣ ደብረ ብርሃን፣ ወሎና ወልዲያ ዩኒቨርሲቲ ላይ በአማራ አሊያንስ የምንሰራው መላኔት የተሰኘ online platform አለ። በስነ ተዋልዶ ዙሪያ ወጣቱን የሚያስተምር የተለያዩ መንገዶችን የሚከተል ነው። ማለት አሁን እነዚህ አይነት ነገሮችን አስፋፍቶ ወደ ከተማ አምጥቶ ሌሎች ተተኪ ትውልዶችን ማፍራት በእርግጥም ደስ የሚል ይበል የሚያስብል አይነት ውጤት ሊያመጣ የሚችል አይነት ሁኔታዎች ነው። ነገር ግን በአሁን ሰዓት ላይ intranet ነው፣ በዩኒቨርሲቲ ዋይፋይ የሚሰራ፣ ሁለት admin ኦች አሉት። በዘር፣ በፖለቲካ፣ በሌሎች ጸያፍ ነገሮች ወይም ደግሞ አሉታዊ ተጽዕኖዎችን በወጣቶች ላይ ሊያሳድር የሚችል አይነት ሁኔታ ሲኖር Admin ያደርጉታል። ያ ነገር ለወጣቱ ወይም ደግሞ ለተከታዮች እንዳይደርስ ያደርጋሉ ማለት ነው። ከዛ ውጭ ግን ማንኛውንም ሀሳብ ማንኛውም ወጣት መነሳሳት የሚችልበትን፣ ስራ መፍጠር የሚችልበትን፣ ራሱን ጤናውን መጠበቅ የሚችልበትን አይነት መንገዶችን ነው የሚያስተላልፈው። ያንን ለማስተዋወቅ ደግሞ ቢጃማ night ኦችና የቢጃማ ምሽት የሚሉትን እናዘጋጃለን። ይህንንም ስንል የዩኒቨርሲቲ ተማሪዎች በዛውም የመንግስት አካላትና ተባባሪ ድርጅቶች ያላቸውን coordination በደንብ የሚያሳይ ነው ብዬ አስባለሁ። ምክንያቱም ዩኒቨርሲቲ ውስጥ ነው የሚካሄደው። እኛ ከመንግስት ጋር ያለን non governmental ነን፣ ግን እነሱና እኛ ሆነን ነው ያንን የምንሰራው። የቢጃማ night የሚያዘጋጁት እነሱ ናቸው። ቢጃማ ምሽቱ ላይ የሚያመቻቹት ሀሳቡን፣ ሌሎች facility ዎችን የምናመቻቸው እኛ ነን። በዛ ወቅት ላይ ግን ከወጣት ሀሳብ ይመጣል፣ በወጣቱ ይወያያል፣ ወጣቱ መፍትሄ ያመጣሉ እና በዛውም መላኔትን በደንብ ያስተዋውቃሉ። በደንብም ነው ሀሳባቸውን share የሚያደርጉትና አሪፍ ተሞክሮ ነው። እንደነዚህ አይነት ነገሮች አሉ። ግን ጊዜ፣ ቦታ፣ ሰዓትን መምረጥ ወሳኝ ነገር ነው ብዬ አስባለሁ። ለማንኛውም ነገር አመሰግናለሁ።
ለሁሉም ጊዜ አለው፣ ሁሉም ይደረስበታል።
እውነት ነው።
የምናደርጋቸውን ነገሮች በቦታ፣ በጊዜ፣ በሁኔታዎች ላይ ተመስርተን የሚጠቅመንን መርጠን ለምንፈልገውና ለሚፈልገው ዓላማ ማዋል ያስፈልጋል። የተፈቀደ ነገር ሁሉ አይጠቅምም። ያገኘነው ነገር ሁሉ አይጠቅመንም። በቦታውና በጊዜው ካልሆነ ተጠቅመን ውጤት ማምጣት አንችልም። ስለዚህ መርጠን መጠቀም የኛ የወጣቶች ሚና ነው ያልሽን ነው።
አዎ።
ዛሬ በፌርማታ ላይ ያነሳነው ሀሳብ እንዲህ በአንድ ክፍል የሚቋጭ አይደለም። ሀሳቡ ብዙ ነው። ስለዚህም ይህ ክፍል በዚህ አላበቃም። ሳምንት በሌሎች ሀሳቦች ላይ ተመሳሳይ በሆኑ በስነ ተዋልዶ በወጣቶች ጉዳይ ላይ እያነሳን ቆይታ እናደርጋለን። በያላችሁበት ሆናችሁ ሳምንት እስከምንገናኝ ቸርን ሰንብት።